ደውሎ ነበር።
ታምሩን ይግለጽላችሁ። ከክፉ ነገር
አዎ በቃ ማለት
ቅዱስ ገብርኤል ይሙላላችሁ፣ ዘረ ትውልዳችሁን ይባርክ። የዕለት መቀደሻ ዕጣን መብራት የተቸገረ የገጠር ቤተ ክርስቲያን ወገኖቻችን ጭንቅ አማላጅ ነው፣ ፈጥኖ ደራሽ ነው። እጃችሁን ዘርጉ። የክብር ባለቤት እሱ
አንተ ልትገፋ
ለጭንቅ አማላጁ ለፈጥኖ ደራሹ እጃችሁን እየዘረጋችሁ ዕጣን መብራት የተቸገረ የገጠር ቤተ ክርስቲያን አግዙ። በቅዱስ ገብርኤል ስም በገናናው ንጉሥ በረከቱን ያድላችሁ።
የረር በር ስላሴ አንድ ሰው ሙስሊሙ እንዲህ አድርጎ ጥሮ ሆይ ሆይ ሌሊት ተነስቶ መሄድ ምን ማለት የኛ ሰው ሆይ ሆይ
ሆይ ሆይ ነው።
የዕለት መቀደሻ ዕጣን መብራት
ሆይ ሆይ ነው።
በረከቱን ያድላችሁ።
አዎ እኔማ በቃ ዝም ብለህ የ4 ወር ብትከፍልና ብትጨርስ ምናምን የሚልም ሀሳብ አምጥቼ ነበረ። እስኪ ቆይ ልግባና አሁን ወደ አስኮ አካባቢ ነኝ። ልግባና አሳውቃለሁ። በጣም
ለአምላካችን ለመድኃኒታችን ለመድኃኔዓለም ጻድቃን
አሁን ልደውልላቸውና እስኪ የሚሉኝን ሁኔታቸውን ልስማና እደውልልሃለሁ።
ጻድቃን ለመድኃኔዓለም ለመድኃኔዓለም ጻድቃን የዓለም መድኃኒት ይሙላላችሁ ጻድቃን። ቤተ መቅደሱን ተባብረን እንስራ ጻድቃን። የትብብር ያህል ለመድኃኔዓለም፣ የትብብር ያህል ለመድኃኔዓለም ወገኖቻችን። መድኃኔዓለም ይጠብቅልን። በረከቱን ያድላችሁ። በጻድቁ በአቡነ ሀብተ ማርያም ስም ያሳድግልኝ መድኃኔዓለም ያሳድግልኝ። ለመድኃኔዓለም ጻድቃን የአንዳንድ ጧፍ መግዣ እግዚአብሔር ይባርክልን፣ አምላካችን ይጠብቅልን። እድሜና ጤና ይስጣችሁ። በረከቱን ጸጋውን ያድላችሁ ጻድቃን። ለመድኃኔዓለም ሕዝበ ክርስቲያን እግዚአብሔር ይባርክልን። በረከቱን ጸጋውን ያድላችሁ። መድኃኔዓለም ይሙላላችሁ ጻድቃን። ለአምላካችን ሁላችሁ ጻድቃን ለመድኃኔዓለም ሕዝበ ክርስቲያን ዘመን የማይሽረው እድሜና ጤና ይስጥልን።
በዳዲ።
የቸሩ መድኃኔዓለም ቤተሰቦች በረከተ ጸጋ ተካፈሉ። መድኃኔዓለም ክርስቶስ ከሰጣችሁ ጸጋ በረከት ይህን ሕንጻ ቤተ መቅደስ እያነጻችሁ አነሰ በዛ ሞላ ጎደለ ሳትሉ 50 ሎሚ ለአምሳ ሰው ጌጡ ነው፣ ለአንድ ሰው ሸክሙ ነው እንደተባለው በረከተ ጸጋ እየተካፈላችሁ ጋን በጠጠር ይገደፋል ነው። በረከተ ጸጋ ተካፈሉ። ምንድነው ችግሩ? ምንድነው ጉድለቱ እያላችሁ በረከተ ጸጋ ተካፈሉ። ለህንፃ ማደሻዋ ለቆርቆሮዋ ማልበሻ የእናት ልመና አንገት አያስቀልስም፣ ፊት አያስመልስም፣ አንገት አያስደፋምና በረከተ ጸጋ እየተካፈላችሁ በቀኝ አውላ በቀኝ ትመልሳችሁ ወላዲተ አምላክ አትለያችሁ። የእናታችን ልጆች የቸሩ መድኃኔዓለም ቤተሰቦች በረከተ ጸጋ እየተካፈላችሁ እናቶች፣ አባቶች፣ እህቶች፣ ወንድሞች የቸሩ መድኃኔዓለም ቤተሰቦች እያያችሁ አትለፏ ልጆች የህንፃ ቤተ መቅደሷ የእናታችን
ጥላ አባት የለመለመ አባት ነይ ወደ ቤትሽ ባዶ።
እንደለመለምሽ እንደ ቀናሽ በአዲስ ዓመት አዲስ የበረከት ዘመን።
ሰው ብቻሽን ቢያገኝሽ እኮ አይምርሽም።
ስለ ሊቀ መላእክቱ ናቸው። እጃችሁን እየዘረጋችሁ አነሰ በዛ ሳትሉ ስለ ኃያሉ መልአክ ስለ ቅዱስ ሚካኤል ስለ ሊቀ መላእክት የቅዱስ ሚካኤል ወዳጆች በሚካኤል የእናታችን የድንግል ማርያም
ስንት ሰዓት ነው አባቴ?
አሁን 3 ሰዓት ተኩል።
እምነቷ ለምጻምን ያነጻል፣ ድውያን ይፈውሳል ነው መስቀሉ። ሁላችንም በአንገታችን ላይ ልናስረው የሚገባ የበረከትና የረድኤት መስቀል ነው። መስቀሉ 10 10 ነው። ስውሯ ማርያም ይላል።
የተወሰነ ደቂቃ ላይ
የበረከትና የረድኤት መስቀል ነው። መስቀሉ 10 10 ነው። ስውሯ ማርያም።
ጻፍ ጻፍ
ይዞ መሄድ ነው። ታሪክ ይቀየራል።
አቡነ ሀብተ ማርያም የጻድቁ በረከት አይለቅም፣ አይዝልም። በረከት መስቀሉ ለልጆቻችሁ ለራሳችሁ።
እየመምጣት እንደ እንደሚሄድ
ደግሞ እኮ እንዲህ ሳደርግብህም አይታወቅም ማለት ነው።
መንታውን ይዛለሁ። እልል ብላችሁ አመስግኑላት። የአባታችን አቡነ ሀብተ ማርያም እውነት ትልቅ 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 ጻድቅ እግዚአብሔር የሰጠን ትልቅ የበረከት አባት ናቸውና እውነት እግዚአብሔር ያንሳቸዋል። ይህን ያህል እንቆቅልሻቸውን ለሚፈቱልን ያንሳቸዋል፣ ያንሳቸዋል። ማዶ ያላችሁ ዝም ብላችሁ ቁማችሁ ያላችሁ እየተሰማችሁ ነው አይደለም? ምስክርነቱ እየተሰማችሁ ነው። በአንድ ጊዜ ሁለት ወንድ ልጅ አንድ ሴት መንታ ወልዳለች። እልል ብላችሁ አመስግኑላት። በአባታችን በአቡነ ሀብተ ማርያም ለረጅም ዓመት ልጅ በልጅ ናፍቆት ስትሰቃይ የነበረችው።
እሺ፣ አንዲት እናታችን፣ ይቅርታ፣ አንድ አባታችን ስሜ ገብረስላሴ ይባላል። ጻድቁ አባታችን አቡነ ሀብተ ማርያምን ያወቅኳቸው በ2012 የኮሮና ጊዜ ነው። ከዚያ ጊዜ ጀምሮ በወር በወር በ26 ቀርቼ አላውቅም። ይልቁንም በወር በወር ስመጣ ከምሰራው አስራት በኩራት ይዤ እመጣለሁ። እና አምና በ2016 ለ2017 መግቢያ በነሐሴ ወር ጾመ ፍልሰታን ከልጆቼና ከባለቤቴ ጋር አንድ ሰባት እየተጠመቅን ሀብትዬ እየተማጸንን ቆየን። ጉሮሯችንን እንዲሞሉልን ጠየቅናቸው። ወር ባልሞላ ጊዜ ጥያቄያችንን መልሰው ነበር። እና እኛ ሰዎች ሁሉ እስከ መጠየቅና ሁሌም ነጋ ጠባ የተለያየ ችግሮችን እንዲፈቱልን እምነታችንን እንጠይቃለን። አሁንም ሀብትዬ የልቤን ቋጠሮ ፈቶልኛል። ቀጣይ እንዲፈቱልኝ ለእኔ እንደፈቱልኝ እናንተ አምናችሁ ተማጸኑ። ቀጣዩ እንዲፈቱልኝ ጸልዩልኝ፣ አመስግኑልኝ ብሏል። ይህን ብላችሁ አመስግኑላቸው። አንዲት እናታችን ፍቅርተ ዮሐንስ እባላለሁ ተልኬ ነው ብለው አስራት 2500 ብር አስገብተዋል። ከፍ አድርጋችሁ አመስግኑላቸው።
ወለተ ሚካኤል እባላለሁ። ፊቴ ላይ የሆነ